ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። ሰላም ሰላም ውድ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው የተለመዱ የምስጋና ሰላምታዎች አማርኛ በእንግሊዝኛ እንዴት መጠቀም እንደምንችል እንማማራለን። እንግዲህ በተከታታይ የአማርኛ text ኦችን ወይም ደግሞ ጽሁፎችን እንዴት ወደ እንግሊዝኛ ቀይረን መጠቀም እንዲሁም በቀላሉ መጻፍና ማንበብ እንደምንችል እየተመማርን እንገኛለን። እንግዲህ ከትምህርቱም ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። በዛሬው ትምህርታችን ደግሞ እንደነገርኳችሁ የተለመዱ የምስጋና ሰላምታዎችን በእንግሊዝኛ እንዴት መጠቀም እንደምንችል እጥር ባለ መንገድ የምንመማር ይሆናል። አብራችሁ ይሁኑ። Okay፣ እንግዲህ ወደ ትምህርታችን ስንሄድ ከዚህ ጋር እንደምታዩቸው የተለያዩ የእንግሊዝኛ text ኦች ይታዩናል። ከዚህ ጋር ደግሞ በአማርኛው አለ። So አሁን ከዚህ ጋር ያው ትምህርቱ የአማርኛ text ኦችን ወደ እንግሊዝኛ መቀየር እንዴት እንደምንችል የምንመማር ይሁን እንጂ ሁለቱንም ነው እየተማራችሁ ያለ። አማርኛውንም እንግሊዝኛውንም ሁለቱም ነው እየተመማርንን ያለ። So ከእናንተ የሚጠበቀው ሁሌም እንደምላችሁ ትምህርቱን ሳታቋርጡ ከመጀመሪያው እስከ መጨረሻው በትዕግስት እንድትከታተሉት ሁሌም የምላችሁ ይሆናል። እሺ፣ ወደ መጀመሪያው ስንሄድ አሁን ይህንን በቀላሉ ለማንበብ እያንዳንዳቸውን ድምጾች አብረን በጋራ እንላለን። ከዛ ደግሞ ድምፃቸውን አገጣጥመን በአንድ ላይ እናነባለን ማለት ነው። እናነባለን። Okay፣ አሁን የመጀመሪያው ምን ይላል? KA፣ እያንዳንዳቸውን ድምጾች ስናይ KA እንደ ካ ይነበባል። ካ የሚል ድምፅ አለው። Okay፣ እንዲሁም TE ደግሞ እንደ ጠ ይነበባል። ጠ ማለት የጠ ቤተሰብ የመጀመሪያ ፊደል ማለት ነው። Okay፣ ከዛ FA ደግሞ FA እንደ ፋ ይነበባል። ፋ። Okay፣ HU HU እንደ ሁ፣ እንደ ሁ። Okay፣ ከዚህ በኋላ አገጣጥመን በአንድ ላይ ማንበብ ነው የሚሆነው ማለት ነው። በአንድ ላይ ማንበብ ነው የሚሆነው። እሺ፣ ሙሉን ስናነበው ካ ጠ ፋ ሁ፣ ካጠፋሁ ይላል። ካጠፋሁ። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ BE እንደ በ ይነበባል። በ ማለት በቤተሰብ የመጀመሪያው ፊደል ማለት ነው። Okay፣ እንዲሁም TA ደግሞ T ና A ደግሞ በአንድ ላይ ጣ የሚል ድምፅ ይኖራቸዋል። ጣ። Okay፣ M ደግሞ እንደ ም ትነበባለች። So በአንድ ላይ ስናነበው በጣም በጣም በጣም። ወደ ሶስተኛው ስንሄድ Y እንደ ኢ ነው የምትነበብ። ሁሌም Y የተባለችው የእንግሊዝኛ letter እንደ ኢ ትነበባለች። እንዲሁም K ደግሞ እንደ ክ ትነበባለች። እንደ ክ። Okay፣ R ደግሞ እንደ ር። እሺ፣ T እንደ ት። A ደግሞ እንደ አ ነው የምትነበብ፣ እንደ አ። So አሁን ይህም በአንድ ላይ ስናነበብ ምን ይሆናል? ይ ቅ ር ታ፣ ይቅርታ ይቅርታ ተብሎ ይነበባል። Okay፣ ሙሉን ስናነበው ምን ይሆናል? ካ ጠ ፋ ሁ በ ጣ ም ይ ቅ ር ታ፣ ካጠፋሁ በጣም ይቅርታ፣ ካጠፋሁ በጣም ይቅርታ ብለን ፈጠን ብለን ደግሞ ማንበብ እንችላለን ማለት ነው። ከዚህ ላይም በአማርኛው ምን ይላል? ካጠፋሁ በጣም ይቅርታ ይላል። Okay፣ ወደ ሁለተኛው ስንሄድ ሁለተኛው ላይ ደግሞ WO ነው ፊት ላይ የሚታየን። WO እንደ ወ ነው የሚነበበው፣ እንደ ወ። Okay፣ እንዲሁም N ደግሞ እንደ ን፣ እንደ ን። Okay፣ D እንደ ድ፣ ME ደግሞ እንደ ሜ፣ ሜ ማለት የመ ቤተሰብ አምስተኛዋ ፊደል ማለት ነው። እንደ ሜ። Okay፣ በአንድ ላይ ስታነቡት ምን ይሆናል? ወ ን ድ ሜ ወንድሜ። እሺ ይህስ ምን ይላል? A እንደ አ፣ K ደግሞ እንደ ክ፣ እሺ B እንደ ብ፣ R እንደምን ይነበባል ብለናል? እንደ ር። Okay HA ደግሞ እንደ ሃ፣ LE እንደ ለ፣ HU እንደ ሁ። Okay አሁን ደብተርና እስክሪብቶ ይዛችሁ ከሆነ እያንዳንዳቸውን ድምጾች ትነግራችሁ በትክክል ጽፋችሁ ከሆነ ፊደሎችን በቀላሉ አገጣጥማችሁ ማንበብ ነው የሚሆነው ማለት ነው። አሁን በአንድ ላይ ስናነበው ምን ይሆናል? አ አ ከ ብ ር ሃ ለ ሁ አከብርሃለሁ አከብርሃለሁ። ሙሉን ስናነበው ወንድሜ አከብርሃለሁ ወንድሜ አከብርሃለሁ ብለን እናነባዋለን ማለት ነው። መልካም ወደዚህኛው ስንሄድ ደግሞ ምን ይሆናል? እንግዲህ ከዚህ ጋር ለወንዶች ሲሆን ነው። ከዚህ ጋር ደግሞ ለሴቶች ማለት ነው። ለሴቶች ሲሆን E እንደምትነበባለች እንደ እ እናነባታለን። እንደ እ። Okay H ደግሞ እንደ ህ ትነበባለች። Okay TE ደግሞ TE እንደ ቴ ትነበባለች። እንደ ቴ። Okay በአንድ ላይ ሲነበብ እ ህ ቴ እህቴ እህቴ። እሺ ይህስ ምን ይላል? A እንደ አ፣ KE ደግሞ እንደ ከ፣ እሺ B እንደ ብ፣ R ደግሞ እንደ ር። Okay SHA በአንድ ላይ እንደ ሻ፣ LE እንደምን ይነበባል? እንደ ለ፣ HU እንደ ሁ። Okay ሙሉን ስናነበው በአንድ ላይ አ ከ ብ ር ር ሻ ለ ሁ አከብርሻለሁ አከብርሻለሁ። ሙሉን ስናነበው እህቴ አከብርሻለሁ ይላል። እህቴ አከብርሻለሁ። Okay መልካም። ወደዚህኛው ስንቀጥል ይሄኛው ደግሞ ምን ይላል? HU እንደምን ይነበባል? እንደ ሁ አይደለ? ሁ የሚል ድምፅ ይኖረዋል። Okay LE ደግሞ እንደ ሌ ይነበባል። እንደ ሌ። እሺ M ደግሞ እንደ ም ይነበባል። እንደ ም። Okay በአንድ ላይ ስናነበው ሁ ሌ ም ሁሌም ሁሌም። እሺ ይህስ ምን ይላል? GE እንደምን ይነበባል? እንደ ጌ ይነበባል። ጌ እንደ ጌ የገ ቤተሰብ አምስተኛዋ ፊደል። እሺ TA ደግሞ እንደ ታ በአንድ ላይ ስናነበው ምን ይሆናል? ጌ ታ ጌታ። እሺ ይህስ ምን ይላል? Y እንደምትነበባለች ብያችኋለሁ። ከዚህ ከመጀመሪያው ላይ እንደ ኢ እንደ ይ እንደምትነበብ አይተናል። እሺ እንደ ይ ትነበባለች። Okay ME ደግሞ እንደ መ፣ S እንደ ስ፣ GE ደግሞ እንደ ገ፣ N እንደ ን። በአንድ ላይ ስናነበው ይ መ ስ ገ ን ይመስገን ይመስገን። እስኪ ሙሉ እናነበው። ሁ ሁ ሌ ም ጌ ታ ይ መ ስ ገ ን። Okay እስኪ አሁን ፈጠን ብለን እናነበው። ሁሌም ጌታ ይመስገን፣ ሁሌም ጌታ ይመስገን ብለን በቀላሉ እናነባዋለን ማለት ነው። እሺ ወደዚህኛው ስንሄድ ይህኛውስ ምን ይላል? A እንደ አ ነው የምትነበብ፣ እንደ አ። Okay HU ደግሞ እንደ ሁ እንደምትነበብ አይተናል። N እንደ ን። Okay ሙሉን ስናነበው አ ሁ ን አሁን አሁን። እሺ ይህስ ምን ይላል? TE TE እንደ ጤ፣ NA ደግሞ እንደ ና፣ YE እንደ የ፣ N ደግሞ እንደ ን። ባላይ ስናነበው ጤ ና የ ን ጤናዬን ጤናዬን። እሺ ይህስ ምን ይላል? DE እንደ ደ፣ NA ደግሞ እንደ ና። Okay፣ በአንድ ላይ ደ ና ደና። ይህስ ምን ይላል? NE እንደ ነ ይነበባል ብለናል። እንደገን GN ደግሞ እንደ ኚ ይነበባል፣ እንደ ኚ። Okay፣ በአንድ ላይ ነ ኚ ነኝ። ሙሉን ስናነበው ደግሞ አ ሁ ን ጤ ና የ ን ደ ና ነ ኝ። ፈጠን ብለን ስናነበው አሁን ጤናዬን ደህና ነኝ፣ አሁን ጤናዬን ደህና ነኝ ብለን እናነባዋለን። እንግዲህ የዛሬዎች ትንሽ ረዘም ረዘም ይላሉ። እሺ ይሄኛው ደግሞ ምን ይላል? TE እንደ ጤ ይነበባል፣ እንደ ጤ። NE እንደ ነ፣ GNA በአንድ ላይ ኛ ተብለው ይነበባሉ። ኛ። Okay፣ በአንድ ላይ ስናነበው ምን ይሆናል? ጤ ነ ኛ ጤነኛ ጤነኛ። ይህስ ምን ይላል? S እንደ ስ፣ LE እንደ ለ፣ HO እንደ ሆ፣ N እንደ ን፣ HU እንደ ሁ። በአንድ ላይ ስ ለ ሆ ን ሁ። ፈጠን ብለን ስናነበው ስለሆንሁ ስለሆንሁ። ይህስ ምን ይላል? TE እንደምን ይነበባል ብለናል? እንደ ተ፣ M እንደ ም፣ S እንደ ስ፣ GE ደግሞ እንደ ገ፣ N እንደ ን። በአንድ ላይ ተ መ ስ ገ ን ተመስገን ተመስገን። እስኪ አሁን ሙሉ እናነበው። ጤ ነ ኛ ስ ለ ሆ ን ሁ ተ መ ስ ገ ን። ጤነኛ ስለሆንሁ ተመስገን። ጤነኛ ስለሆንሁ ተመስገን። Okay፣ ወደ መጨረሻው ስንሄድ የመጨረሻው ምን ይላል? A እንደ አ እንደምትነበብ አይተናል። M ደግሞ እንደ ም። Okay፣ LA እንደ ላ፣ KE እንደ ኬ። በአንድ ላይ አ ም ላ ኬ አምላኬ አምላኬ። ይህስ ምን ይላል? HU እንደ ሁ፣ LE እንደ ሌ፣ M እንደ ም። በአንድ ላይ ሁ ሌ ም ሁሌም ሁሌም። ይህስ ምን ይላል? TE እንደ ተ፣ M እንደ ም፣ S እንደ ስ፣ GE ደግሞ እንደ ገ፣ N እንደ ን። በአንድ ላይ ስናነበው ተ መ ስ ገ ን ተመስገን ተመስገን። እስኪ ፈጠን ብለን እናነበው በአንድ ላይ። አምላኬ ሁሌም ተመስገን፣ አምላኬ ሁሌም ተመስገን ብለን ደግሞ ፈጠን ብለን ማንበብ እንችላለን ማለት ነው። እንችላለን። እንግዲህ ዛሬ ትንሽ ረዘም ረዘም ይላሉ፣ ግን ያው እጥር ያሉ ናቸው። So ያው እስካሁን አጫጭር ነገር ነው ስናይ የነበረ። እስኪ ደግሞ ረዘም ረዘም ያሉ ነገሮችን ልስራላችሁ ብዬ አስቤ ነው። እንግዲህ ይህን እንደ መግቢያ ይዛችሁ ሁሌም እንደምላችሁ ተለማመዱ። ቪዲዮውን ወይም ደግሞ ትምህርቱን እስኪገባችሁ ድረስ ደጋግማችሁ እዩት። ሁሌም practice ልምምድ አድርጉ። እንደዛ ከሆነ ለውጥ የምታመጡ ይሆናል። እንዲሁም ደግሞ እናንተ የሚያስፈልጋችሁ ልሰራላችሁ የምችል ነገር ካለ ይህንን ስራልኝ ብትሉኝ በ comment section በኩል እኔ እናንተን ጥያቄ መሰረት አድርጌ የምሰራላችሁ ይሆናል ማለት ነው። እንዲሁም ደግሞ በውስጥ መስመር ለመማር የምትፈልጉ በጣም ይህንን ቪዲዮውን ወይም ደግሞ ትምህርቱን አይታችሁ ላልተረዳችሁ፣ ላልገባችሁ በውስጥ መስመር ደግሞ ብታናግሩኝ ቀለል ባለ መንገድ አስተምሬ በአጭር ሰዓት ውስጥ ውጤታማ እንድትሆኑ አደርጋችኋለሁ። እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ ወይም ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።